ሰላም ለእናንተ ይሁን። ይህ Rhapsody of Reality በፓስተር ክሪስ ተዘጋጅቶ የሚቀርብ የመጽሐፍ ቅዱስ ጥናታችን ነው። እኔ ፓስተር ረዴት ጌታሁን እባላለሁ።
እኔም ወንድም ሳሙኤል ወልደመድን ከ Christ Embassy ኢትዮጵያ።
የዛሬው ጥናታችን የአሁንና ቋሚ የመኖሪያ ስፍራችሁ ይላል። ሃሌሉያ። መግቢያ ጥቅሱን የወሰደው ከቆላስያስ ምዕራፍ 1 ቁጥር 13 ላይ ነው። እንደዚህ ይላል፣ እርሱ ከጨለማ ስልጣን አዳነን፣ ወደ ፍቅሩ ልጅ መንግስትም አፈለሰን ይላል። የመክፈቻ ጥቅሳችን እግዚአብሔር ከጨለማ መንግስት ወደ ፍቅሩ ልጅ መንግስት እንዳፈለሰን ይናገራል። አሁን ያላችሁት እዛ ነው። ፍልሰቱ ሂደት አልነበረም። ከዚያም ከጊዜ ወደ ጊዜም የሚከናወን ነገር አይደለም። አስቀድሞ ተፈጽሟል። እናም ቋሚ መፍለስ ነው። የአሁንና ቋሚ የመኖሪያ ስፍራችሁ የፍቅሩ ልጅ መንግስት ነው ይለናል። ሃሌሉያ።
ክብር ለእግዚአብሔር ይሁን። ጥያቄው በመንግስቱ ውስጥ እንዳላችሁ ትረዳላችሁ ወይ ነው። ይህንን ማወቅ በጣም አስፈላጊ ነው። ምክንያቱም ይህ ማለት በሰይጣን ቁጥጥር ስር አይደላችሁም ማለት ነው። ከክርስቶስ ጋር ተቀምጣችኋል።
አሜን።
ከአለቅነት፣ ከስልጣንም፣ ከኃይልም፣ ከጌትነትም ሁሉ በላይ በዚህ ዓለም ብቻ ሳይሆን ነገር ግን ሊመጣ ባለው ዓለምም ደግሞ ከሚጠራው ስም ሁሉ በላይ ኤፌሶን ምዕራፍ 1 ቁጥር 20 እስከ 21።
መጽሐፍ ቅዱስ በአንደኛ ጢሞቴዎስ ምዕራፍ 6 ቁጥር 16 ላይ ስለ ጌታችን ኢየሱስ ክርስቶስ የተናገረውን አስታውሱ። እርሱ ብፁዕና ብቻውን የሆነ ገዢ፣ የነገስታት ንጉሥና የጌቶች ጌታ ያሳያል። እርሱ ብቻ የማይሞት ነው፣ ማንም ሊቀርበው በማይችል ብርሃን ይኖራል። አንደኛ ጢሞቴዎስ ምዕራፍ 6 ከቁጥር 15 እስከ 16። በሌላ አነጋገር እርሱ ብቻ የማይሞት ነው፣ ሕይወት ወይም ሞት አልባ እና ማንም ሊቀርበው በማይችል ብርሃን ይኖራል። እርሱ ብርሃን ነው፣ ጨለማም በእርሱ ዘንድ ከቶ የለም። አንደኛ ዮሐንስ ምዕራፍ 1 ቁጥር 5። እናንተም በእርሱ ውስጥ ናችሁ ይለናል። ሃሌሉያ።
ክብር ለእግዚአብሔር ይሁን። ይህም ማለት በእናንተ ውስጥ ጨለማ የለም፣ ሕመም የለም፣ በሽታ ወይም ጉዳት የለም፣ የሰይጣን የሆነ ምንም ነገር የለም።
ሃሌሉያ።
ምክንያቱም የተወለዳችሁት ወደ እግዚአብሔር የብርሃን መንግስት፣ ይህም ወደሚደነቅ ብርሃን ነው። እናንተ ግን ከጨለማ ወደሚደነቅ ብርሃን የጠራችሁን የእርሱን በጎነት እንድትናገሩ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን ናችሁ። ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 9።
ይህ እውነት ከሆነ እግዚአብሔር ይመስገን፣ እውነትም ነው። ታዲያ እንዴት ካንሰር ሊይዛችሁ ይችላል? አሁንና በቋሚነት ብርሃን ብቻ በሆነበትና ጨለማ በሌለበት በፍቅሩ ልጅ መንግስት ከኖራችሁ ሕይወትና ሞት አልባነት በሚያስተዳድሩበት ስኳር፣ የደም ግፊት፣ የልብ ህመም፣ ከባድ ራስ ምታት ከየት ሊመጣ ይችላል? በእርሱ ስር ስለሆናችሁ ዲያብሎስ እንዴት ሊያስጨንቃችሁ ይችላል? ሃሌሉያ።
ክብር ለእግዚአብሔር ይሁን። በሉቃስ ወንጌል ምዕራፍ 10 ቁጥር 19 ላይ ጌታ እንዲህ አለ፣ እነሆ እባብና ጊንጡን ትረግጡ ዘንድ በጠላትም ኃይል ሁሉ ላይ ስልጣንን ሰጥቻችኋለሁ፣ የሚጎዳችሁ ምንም የለም። ለዚህ ነው በኢየሱስ ስም ሰይጣንንና ከእርሱ የሆነውን ማንኛውም ነገር እቃወማለሁ። በሰይጣን፣ በበሽታ፣ በሕመም፣ በሞትና በጨለማው አጋንንት ላይ የበላይ በመሆን በፍቅሩ ልጅ በኢየሱስ ክርስቶስ መንግሥት እኖራለሁ ማለት የምትችሉት። ሃሌሉያ።
አሜን። አሁን የእምነት አዋጁን አብረን እንላለን። ጨለማ፣ በሽታ፣ ውድቀትና ሞት በሌለበት
ጨለማ፣ በሽታ፣ ውድቀትና ሞት በሌለበት
በፍቅሩ ልጅ መንግስት ውስጥ እኖራለሁ።
በፍቅሩ ልጅ መንግስት ውስጥ እኖራለሁ።
ከአለቅነትና ከስልጣናትም
ከአለቅነትና ከስልጣናትም
ከኃይልም ከጌትነትም ሁሉ በላይና
ከኃይልም ከጌትነትም ሁሉ በላይና
በዚህ ዓለም ብቻ ሳይሆን
በዚህ ዓለም ብቻ ሳይሆን
ነገር ግን ሊመጣ ባለው ዓለም ደግሞ
ነገር ግን ሊመጣ ባለው ዓለም ደግሞ
ከሚጠራው ስም ሁሉ በላይ
ከሚጠራው ስም ሁሉ በላይ
በመሆን እስከሚለው ልበለው፣ ከሚጠራው ስም ሁሉ በላይ በመሆን
ከሚጠራው ሁሉ ስም በላይ በመሆን
ከክርስቶስ ጋር ተቀምጫለሁ።
ከክርስቶስ ጋር ተቀምጫለሁ።
አሜን።
አሜን። ክብር ለእግዚአብሔር ይሁን። እንዲሁም ለተጨማሪ ጥናት ጥቅስ ወደ ኤፌሶን ሰዎች ምዕራፍ 2 ከቁጥር 4 እስከ 6፣ አንደኛ ዮሐንስ ወንጌል መልእክት ምዕራፍ 5 ቁጥር 4፣ ወደ ቆላስይስ ሰዎች ምዕራፍ 1 ከቁጥር 12 እስከ 13 ያለው እንድታነቡ እናበረታታችኋለን። ጌታ ይባርካችሁ።
አሜን።
በዚህ መጽሐፍ እንደተባረካችሁ እናምናለን።
ክርስቶስ ኢየሱስን በሕይወታችሁ ጌታ እንድታደርጉ እንጋብዛችኋለን። አሁን ይህንን ጸሎት ከእኛ ጋር ይበሉ። ጌታ እግዚአብሔር ሆይ፣ ኢየሱስ የሕያው የእግዚአብሔር ልጅ እንደሆነ በሙሉ ልቤ አምናለሁ። ለእኔ ሲል እንደሞተና እግዚአብሔርም ከሙታን እንዳስነሳው አምናለሁ። ዛሬ ሕያው እንደሆነ አምናለሁ። ከዛሬ ጀምሮ ኢየሱስ ክርስቶስ የሕይወቴ ጌታ እንደሆነ በአፌ አውጃለሁ። በእርሱ በኩልና በስሙ የዘላለም ሕይወት አለኝ። ዳግም ተወልጃለሁ። ጌታ ሆይ፣ ነፍሴን ስላዳንካት አመሰግንሃለሁ። አሁን የእግዚአብሔር ልጅ ነኝ። ሃሌሉያ! አሁን የእግዚአብሔር ልጅ ሆነዋል። ለበለጠ መረጃ በእነዚህ ስልኮች ይደውሉ። እግዚአብሔር ይባርካችሁ።